ስለተሰጠኝ እድል አመሰግናለሁ። ይሄ መድረክ ስለ ኢትዮጵያ ነው። ስለ አንዲት አገር፣ ስለ ሉዓላዊት ሀገር ነው የምንነጋገርበት እና ሚዲያ የአገርን ሉዓላዊነት በማስከበር፣ ብሔራዊ ጥቅምን በማስከበር ሚና አለው ስንል ያስታወሰኝ ነገር በጣሊያን ጦርነት ዘመን የጋዜጦች፣ የኢትዮጵያ ሚዲያዎች ጦርነቱን እንዴት አብረው ከሰራዊቱ ጋር እንደተዋጉ ታሪክ የተዘገበ መሆኑን ማስታወስ እንዳለብን ነው። በውጭ የሚኖሩ የተማሩ ኢትዮጵያውያን ምሁራን ከአሜሪካ እስከ እንግሊዝ፣ በጎረቤት በሱዳን በጣም የተለያዩ ለአርበኞች የሚያቀበሉ መረጃዎችን በውጭ ሀገር ጋዜጦች እያሳተሙ ጠላትን ይዋጉ ነበረ። ሚዲያ በኢትዮጵያ ታሪክ ውስጥ ይሄ አለው። ይሄንን እንዲዘገብለት ለማስታወስ ነው። ሁለተኛው ነጥብ አሜሪካዊው ሶስተኛ ፕሬዚዳንት ቶማስ ጀፈርሰን በዘመናቸው ሚዲያ ሲፈትናቸው የመጀመሪያ እንግዲህ የሚዲያ ነጻነትን በይፋ የተናገሩ ሰው ናቸውና ጋዜጣ ከሌለው መንግስት ይልቅ መንግስት የሌለው ጋዜጣ ቢኖር እመርጣለሁ ብለው የተናገሩ ሰው ናቸው እና የእሳቸው አስተምህሮ ስለ ሚዲያ ነጻነት ሲነሳ ሁልጊዜ ሊጠቀስ የሚችል ወይም የሚጠቀስ ነው። ምን ማለት ነው? ሚዲያ በጣም አስፈላጊ ነው። ሚዲያ መኖሩ ብቻ ሳይሆን ደግሞ ከነጻነት ጋራ የሚለውን ነገር አተኩሮ ስለሚያሰምርልን ነው። ሶስተኛው ነጥብ ሚዲያ ስናነሳ ስለ መረጃ ነው የምናነሳው። ስለዚህ ህብረተሰብ ያለ መረጃ አይኖርም። So በእኛ ሀገር የዳጉን ባህል አሁን እየወጣ ነው ያለው። በአፋር ብሔረሰብ ያለ ለመረጃ ያላቸው ትልቅ አክብሮት፣ መረጃ፣ ሚዲያ፣ ጋዜጣ፣ ሬዲዮ ሳይኖር ህብረተሰቡ እንዴት ራሱን እሴቱን ጠብቆ አንድነቱን ጠብቆ ሊኖር የሚያስችለው ትልቅ አገራዊ እሴት አለን። ይሄ ምንድን ነው የሚያሳየው? ህብረተሰብ ስለ መረጃ ጥቅም ማወቁን፣ ህብረተሰብ በመረጃ የሚኖር መሆኑን የሚያሳይ ነው፣ የሚያሳየን መሆኑን ለማሳየት ነው። እና እነዚህ ሶስቱ ነገሮች ሚዲያ መኖር አለበት፣ ግን ሚዲያ ያለ ነጻነት ስራውን ሊሰራ አይችልም። ለምሳሌ ከቅድመ ክርስቶስ ልደት በ400 ምዕተ ዓመት ማለት ነው ሮም ውስጥ የመጀመሪያው ሳንሱር ነበር። ምን ማለት ነው? ሚዲያ የሚፈራ፣ ሚዲያ መንግስታት ሊቆጣጠሩት ስርዓታቸውን ለማራመድ የሚጠቀሙበት ተቋም ስለሆነ ከእጃቸው እንዳይወጣ የሚቆጣጠሩበት መንገድ ከክርስቶስ ልደት በፊት ጀምሮ የነበረ ነው። የማተሚያ መሳሪያ ከተመሰረተበት ከ15ኛው ከ16ኛው ምዕተ ዓመት በኋላ ደግሞ ምንድነው ሚዲያ ትልቅ ተጽዕኖ፣ ትልቅ ቁጥጥር፣ በቃ ሚዲያ ዝም ብሎ ነፃ የሚለቀቅ አለመሆኑንም ለማሳየት የአምባገነናዊ ስርዓቶች፣ authoritative ስርዓቶች ባሉበት ምንድን ነው የሚያደርጉት? ለሚዲያ መረጃ የሚያቀብል የተማረ ህዝብ፣ ልሂቃኑ፣ መረጃን ወደ ታች ማስተላለፍ የሚገባው በስልጣን ላይ ያለ የሚል ታሪክ የነበረበትንም ዘመንም እናስታውሳለን። ይሄ ምንድን ነው የሚያሳየው? በ authoritative የሆነው የሚዲያ አመራር አግባብ እንዳልሆነ፣ የሚዲያን ነጻነት በጣም በገታ ቁጥር የህብረተሰብ እድገት፣ የህብረተሰብ እልፍታ ማነቆ የሚበዛበት መሆኑን እና ስልጣኔን የሚገታ መሆኑን ነው የሚያሳየው። ነገር ግን ነጻነት ከተጠያቂነት ጋር ነው የሚሰጠው። ሚዲያ ነጻነት ብቻ የሚሰበክበት ከሆነ አሁን በቅርብ እንኳን በዓለማችን ላይ የተበታተኑ ሀገሮች አሉ። በጣም ልቅ በሆነ የነጻነት መልሰው የተቋጠረ አንድነት አለ እንጂ ሩዋንዳን እናነሳለን፣ እነ ዩጎዝላቪያ እናነሳለን፣ እና Arab Spring ን እናነሳለን። ሚዲያ ችግር አነሳ፣ ግን ከተለቀቀ በኋላ መልሶ መሰብሰብ አቃተው፣ የተበታተኑ ሀገሮች አሉ። ስለዚህ ነጻነት ከኃላፊነት ጋራ፣ ነጻነት ከተጠያቂነት ጋር አብረው መሄድ አለባቸው ነው። ነገር ግን ሁልጊዜ እነዚህ እኩል እንደ እጅና ጓንት ሆነው ሲሄዱ አናይም። አንዱ አንዱን ይፈታተነዋል። ነጻነት ሁለት አይነት ገጽታ አለው። አሉታዊ ገጽታ አለው፣ አዎንታዊ ገጽታ አለው። የነጻነት አሉታዊ ገጽታ ቅድም እንደጠቀስኩት ምን ማድረግ ነው? ብሔራዊ አንድነትን የማናጋት፣ የህዝቦችን አለመረጋጋት የመፍጠር ነገር አለ። ይሄ አሉታዊው ነው። እንደገና የህብረተሰብንም እሴትም መሸርሸር ሌላው አሉታዊ ነው። ህብረተሰብ ጥሩ ጥሩ እሴቶች አሉት እና ማንኛውም ህብረተሰብ አንድነቱን ጠብቆ አስተሳስሮ ከትውልድ ወደ ትውልድ እንዲቀጥል ለማድረግ የሚያራምዳቸው አይነኬ የሆኑ እሴቶች አሉ። የሚነኩ የሚለወጡ እሴቶች እንዳሉ ሁሉ ማለት ነው። ስለዚህ አሉታዊ ተጽዕኖ የሚዲያ ለአግባቡ ከተጠቀምንበት እሴትን ይሸረሽራል። አዎንታዊ ምንድን ነው? ነፃ ሚዲያ ሲኖር መንግስት ማን ነው ሚዲያ አራተኛ መንግስት ነው የሚባለው። አራተኛ መንግስት ማለት ምን ማለት ነው? ህግ አውጪውን ይቆጣጠራል፣ ይከታተላል። ህግ አስፈጻሚውን ይቆጣጠራል፣ ይከታተላል። ህግ ተግባሪውን ይቆጣጠራል፣ ይከታተላል። ይሄ ሚና አለው ሚዲያ። እንደገና ማህበራዊ እሴቶች እንዲጎለብት ሁል ጊዜ እነሱ ላይ ይሰራል፣ capitalize ያደርጋል። እድገትና ስልጣኔን ያፋጥናል፣ ነጻነትን ያስጠብቃል። ይሄንን ነጻነትንና ኃላፊነትን አቻችሎ ለመኖር መንግስታትም ባለሙያዎችም እራሳቸው ማለት ነው፣ ዓለም አቀፍም አገራዊ ተቋማት ሁልጊዜ በየሀገሩ ሚዲያውን የመቆጣጠር ስልት መንገዶች አሉ። በዓለም ላይ ሶስት የሚዲያ ቁጥጥር ወይም ደግሞ ማዕቀፎች አሉ። አንዱ ማዕቀፍ ምንድን ነው? የብሮድካስት ህግ የምንለው ማለት ነው። ብሮድካስት ህግ በአንድ ሀገር የሬዲዮ ሞገዶች፣ የቴሌቪዥን ሞገዶች፣ የሚዲያ ተቋማት ፍቃድ እንዲያገኙ የሚፈቅድ ማለት ነው። ማንም ሰው ተነስቶ ሚዲያ ተቋም አይከፍትም። ብዙ የሚያስፈልጋቸው የሚነካኩ ሶሺዮ ፖለቲካዊ ሁኔታዎች ስላሉ። ሁለተኛው ይሄ ህገ መንግስታዊ የሆነና የህግ ማዕቀፎች አሉ። ለምሳሌ በህገ መንግስቱ የመናገርና ሀሳብን የመግለጽ፣ ሀሳብን የመያዝ፣ የማራመድ ነጻነት በኢትዮጵያ ህገ መንግስት የተከበረ ነው። ሌሎችም ህጎች አሉ። እንደ ይሄ ሁለተኛው ማዕቀፍ ነው። ሶስተኛው ማዕቀፍ በፈቃደኝነት የተመሰረተ፣ ባለሙያዎቹ ራሶቹ፣ ተቋማቱ፣ የሚዲያ ተቋማቱ ራሳቸው የሚፈጥሩት የቁጥጥር መስመር ነው። ለምሳሌ ምክር ቤቶች፣ media councils፣ የሙያ ማህበራት፣ የጋዜጠኞች ሙያ ማህበራት፣ አጠቃላይ የሆነ የሙያ ማህበር አለ። በዘውግ በዘውግ ተከፋፍሎ የሚሰጡ የሚቋቋሙ ማህበራት አሉ። የስፖርት ጋዜጠኞች ማህበራት፣ የአካባቢ ጋዜጠኞች ማህበራት፣ የኢኮኖሚ ጋዜጠኞች ማህበራት ሊኖሩን ይችላሉ ወደፊት። እነዚህ ሲቋቋሙ ምን ያደርጋሉ? ራሳቸውን በራሳቸው የሚቆጣጠሩበት፣ ስህተት እንዳይሰሩ፣ ህብረተሰብን እንዳይጎዱ፣ ራሳቸውም ለክፉ ነገር እንዳይጋለጡ፣ integrity ያቸውን እንዲጠብቁ፣ ሙያቸውን፣ ተቋማቸውን፣ ተጠያቂነታቸው ለህብረተሰቡ፣ ለራሳቸው፣ ለባልደረቦቻቸው እና ለሀገር ስለሆነ፣ ለማህበረሰብ ስለሆነ ይህንን ተጠያቂነታቸውን ጠብቀው እንዲኖሩ የሚያስችላቸው ምን ያወጣሉ? መርሆችን ያወጣሉ። ይሄ በፈቃደኝነት፣ ይህንን በህግ አይደለም የሚጫነው። በህግ ይህንን ስነ ምግባር አክብር አይባልም። ይህን ስነ ምግባር የሚያከብሩት ተቋማትና ባለሙያዎቹ ወደውና ፈቅደው አምነውበት ነው። ይሄንን ጸጋ ለመላበስ ደግሞ ምን ያስፈልጋል? አዋቂ መሆን ያስፈልጋል። Commitment ያስፈልጋል። Okay፣ መሰጠት ያስፈልጋል። ኃላፊነትን በውል ማወቅ ያስፈልጋል። ለማህበረሰብ ተጠያቂ መሆንን የመያዝ ያስፈልጋል። እነዚህ መቆጣጠሪያ መንገዶች በተለይ ሁለተኛው ላይ በምንሄድበት ሰዓት ምንን መሰረት ያደርጋሉ? የሚዲያ አሰራር መርሆችን መሰረት ያደርጋሉ። ለምሳሌ ትክክለኛና ያልተዛባ መረጃ ማስተላለፍ አንዱ መርህ ይሄ ነው። ይሄንን መርህ ለመጠበቅ ነው ሙያተኞች፣ ተቋማት ራሳቸውን በራሳቸው ለመቆጣጠር የሚሄዱት። ፍትሃዊ ለመሆን፣ ፍትሃዊ ስራ ለመስራት። ለምሳሌ ሀገራችን ብዝሃነትን የምታስተናግድ ሀገር ናት። ከ120 በላይ የቋንቋ ክላስተሮች የሚናገሩባት፣ ከ80 በላይ ብሔረሰቦች የሚኖሩባት አገር ናት። ይሄንን ሚዲያው ምን ማድረግ መቻል አለበት? ማንጸባረቅ አለበት። ተአማኒነትን፣ ተጠያቂነትን ለማስፈን፣ ማህበራዊ ጉዳትን minimize harm ይላል እንግሊዝኛው፣ በጣም ይማርካል። እና ይሄንን ማድረግ በግድ ያስፈልጋል። ገለልተኛ መሆን፣ ተጽዕኖ የሚያሳድሩ በጣም በርካታ ነገሮች አሉ። የሚዲያ ባለቤቶች ተጽዕኖ ያሳድራሉ። ባለሀብቶች ተጽዕኖ ያሳድራሉ። So በሀገራችን ያሉ ዋና ዋና ችግሮች እና ይህንን የእርስ በርስ ቁጥጥሩ ላይ በተለይ እንድናተኩር የሚያስፈልገን፣ የህግ ማዕቀፎችን እንድናከብር የሚያስፈልገን እና ማሳሰብ የሚገባን ምንድን ነው? ስለ ብዝሃነት ብዙ አይወራም። ብዝሃነት ላይ አለመስራት አንዱ የሚዲያው ችግር ነው። ሌላው ደግሞ አንድ ገጽታ ብቻ መያዝ ወይ ክፉ ዜና፣ ክፉ ዜና፣ bad news በጣም dominate ያደርጋል። ወይ እዚህ ላይ ማተኮር ነው፣ ወይ ደግሞ እንዱ አለሚቱ ገነት እንደሆነች አድርጎ ማውራት። ይሄ ችግር ነው በራሱ። ክፉም አለ ደግም አለ። ሁሉንም በእኩል reality ው ላይ ያለው፣ መሬት ላይ ያለውን ነገር ሚዲያው በደንብ ምን ማድረግ መቻል አለበት? ማንጸባረቅና መስራት ይጠበቅበታል። ግን ይሄንን አናይ፣ ምሉእነት ማጣት።
ለምሳሌ ምሉእ ማለት ምንድን ነው? በመረጃ የተደገፈ፣ አንድ ብቻ ሳይሆን ሁለት ሶስት መረጃ ያለው፣ ተከታታይነት ያለው ሽፋን ጀምሮ አለመጣል። ፕሮጀክቶች ተጀመሩ፣ የት ደረሱ አናቅም። ሰዎች በወንጀል ተያዙ፣ የት ደረሱ አናውቅም። ምሉእነት ማጣት ይሄ ነው። የተጣራ መረጃ አለመስጠት ነው። ጥራት ያለው ስራ አለመስራት quality ነው። ግማሹ ቋንቋ ሊል ይችላል። ይዘቱ ራሱ substance ኡ ራሱ ጥራት የሌለው ይዘቶች እንትን ይላል። ስለዚህ ይሄንን በፉክክር፣ እርስ በርስ በሂስ በማካሄድ፣ በጠላትነት ሳይሆን ስህተቶችን በማረም ማድረግ ይቻላል። እንደገና የነበሩ ነባሩና የአዲሱ መገናኛ ተቋም፣ ለምሳሌ በነባሩ ጊዜ አለ፣ social media ላይ ግን live ያስተላልፈዋል፣ on the spot ያስተላልፈዋል። ስለዚህ ይሄ mainstream ሚዲያው ላይ ስለሆነ እኔ የማተኩረው mainstream ሚዲያውን ምን ያደርገዋል? ይፈትነዋል። በልዩ ሁኔታዎች ውስጥ የሚታዩ ጉዳዮችን የመዘገብ ሁኔታ ልናየው ይገባል። የተበደሉ ሰዎችን፣ እስር ቤት ያሉ ሰዎችን እንዴት ነው የምናስተናግደው? የሚወጡና የማይወጡ ጉዳዮችን እንዴት ነው የምንመርጠው? ሁሉ ነገር ለህዝብ ይቀርባል ወይ? ሲቀርብ ደግሞ እንዴት ነው frame የምናደርገው? ምንም መረጃ ለህዝብ መቅረብ የለበትም ማለት እንችል ይሆናል። ነገር ግን የምንቀርብበት angle ኡ ህዝቡን በማይጎዳ መልኩ እውነታውን አሳልፎ ግን እንደገና ደግሞ አደጋ በማያስከትል መልኩ መሆን ሲገባው ይሄ የለም። የስዕላዊ መግለጫዎች አጠቃቀም ከ motion picture ጀምሮ still ፎቶግራፎች ላይ ሊታዩ የሚገባው አሉ። የስነ ምግባር ችግሮች አሉ። የአቅም ማነስ አለ። በኢኮኖሚ ሊሆን ይችላል። ራስን በራስ ሳንሱር ማድረግ እስካሁን ድረስ ያለ ነው። ይሄን ብጽፍ መንግስት ይጠይቀኛል፣ ይሄን ብጽፍ editor ኤ አይወድልኝም፣ ይሄን ብጽፍ ይሄ ቡድን አይወድልኝም ብሎ ራስን በራስ ሳንሱር የማድረግ ትልቅ እንቅፋትነት የሚታይ ነው የሚሆነው። ምንድን ናቸው recommend የምናደርጋቸው ነገሮች የሚለውን ማየት እፈልጋለሁ። ለምሳሌ የመጀመሪያው ምንድነው? ሚዲያ ስራ ከሪፖርተሩ ጀምሮ እስከ editor ኡ ውሳኔ ነው የሚወስኑት። መረጃ ይሄ መዘገብ አለበት፣ ይሄ መዘገብ የለበትም ውሳኔ ነው። ይሄ ፕሮግራም በዚህ ሰዓት መሄድ አለበት፣ በዚህ ገጽ ላይ መሄድ አለበት ውሳኔ ነው። እንደነዚህ ይሄ ይጎዳል፣ ይሄ አይጎዳም፣ ይሄ ጉዳቱ በጣም የሰፋ ነው፣ ይሄ ግለሰብ ነው፣ ይሄ የህብረተሰብ ፍላጎት ነው የሚለውን ውሳኔ መስጠት ነው። ይሄንን ውሳኔ የመስጠት አቅም ማጎልበት ያስፈልጋል። በስልጠና ሊሆን ይችላል፣ በልምድ ልውውጥ ሊሆን ይችላል፣ በሂስ ሊሆን ይችላል፣ በእርስ በርስ ቁጥጥሩ ሊሆን ይችላል። ስለዚህ ይሄ አንዱ ነው። ሁለተኛ አማራጭ ሚዲያዎች ብዙ አሉ። ወደ social media አልሄድም። 30 40 መሆናቸው በጣም ደስ ይላል። ሚዲያዎች አሁንም እንዲከፈቱልን እንፈልጋለን። ጋዜጦች መኖር አለባቸው ብዬ እኔ አምናለሁ። ጋዜጣ ራሱ የሚይዘው genre ከሬዲዮና ከቴሌቪዥን የተለየ ነው። ጋዜጣ ለማስተማር ነው የሚረዳው። በሬዲዮና በቴሌቪዥን በቃል የሚተላለፈው አጭር ነው መሆን ያለበት። ጋዜጣ ግን ትንታኔ የሚሰጥበት ነው። ያንን ሰው 10 ጊዜ እየመላለሰ እየመላለሰ እንዲያነበው ማድረግ መቻል አለብን። ለዚህ ማተሚያ ወረቀት ችግር አለ፣ የማተሚያ ቤቶች ችግር አለ እና የእርስ በርስ ቁጥጥርን ማጎልበት ያስፈልጋል። የጋራ መርሆችን ማውጣት ያስፈልጋል። Localized የሆኑ ከዓለም አቀፉ ውጭ ማለት ነው። ለነበረኝ ጊዜ አመሰግናለሁ።